ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያኖች፣ ዛሬ ደግሞ የሱፍ ፍትፍት ይዤላችሁ መጥቻለሁ። እንዴት በቀላሉ እንደምንሰራው አሳያችኋለሁ። የሚያስፈልጉን ግብአቶች እዚህ ጋር ጥሬ ሱፍ አለኝ፣ ጨው፣ olive oil፣ ነጭ ሽንኩርት የተፈጨ ከዝንጅብል ጋር፣ እዚህ ጋር fresh ጤና አዳም አለችኝ። መጨረሻ ላይ እንዴት እንደምናደርገው ሽንኩርት አለኝ፣ ቲማቲም፣ ቃሪያ አለኝ። እዚህ ጋር fresh ሱፍ አለኝ። ሱፋችንን በደንብ አድርገን ማጠብ አለብን። የሱፉ ጫፍ ላይ ጸጉር ስላለ፣ ያው ጸጉሯን አበጥራ ገበያ የምትወጣ ይባል የለ፣ ሱፍ በደንብ አድርገን ቆንጆ አድርገን እናጥበውና እንቀቅለዋለን። በደንብ ቆንጆ ሆኖ ጸጉሩ እስከሚወጣ እንደዚህ እሽት አድርጋችሁ እንደዚህ ቆንጆ አድርጋችሁ ካጠባችሁ በኋላ እዚህ ጋር የፈላ ውሃ አለችኝ ቶሎ እንዲደርስ ያው ትንሽ ጊዜ ስለሚወስድ እሱ እስከሚመስል የሚያስፈልጉን ግብአቶች እናዘጋጃለን። ሽንኩርታችንን ደቀቅ አድርገን ቲማቲማችን አለን። ሁሉንም ነገር አጥቤ ነው ያዘጋጀሁት። ቃሪያችንን እንጨምራለን። እንደዚህ ቆንጆ አድርገን እናዘጋጃለን። ጠረጴዛችንን እናጽዳ። ከለሩን እየቀየረ ነው already። እንደምታዩት ቆንጆ ሆኖ በስሏል። ይሄንን አሁን አውርደን በማጥለያ ቆንጆ አድርገን እናጠላለን። አሁን እንደምታዩት የተቀቀለው ሱፍ ደርሷል። እንደዚህ ጋዛችንን እናጠፋና በማጥለያ እናጠለዋለን። በስሏል፣ በደንብ በስሏል። ትንሽ ቀዝቀዝ ሲል መፍጫ ውስጥ እንጨምረዋለን። እንደምታዩት ቆንጆ ሆኖ ጠሏል ውሃውም። ይህንን እዚህ መፍጫ ውስጥ እናደርግና እንደዚህ አድርገን ቆንጆ አድርገን እንፈጨዋለን። ያው እንደምታዩት በዛ አድርጌ ነው ያዘጋጀሁት። ምክንያቱም ሱፍ ያው ተዘጋጅቶ ጠሎ በደንብ ፍሪጅ ውስጥ ከተቀመጠ ለብዙ ጊዜ ያገለግላል። እንደ ወተትም መጠጣት የሚፈልግ ሰው እንደ ወተትም መጠጣት ይችላል አቀዝቅዞ። ያው መጀመሪያ የተጠቀምኩት ማሽን በደንብ ስላላደቀቀው ማሽን ቀይሬለታለሁ። ያው ኢትዮጵያ ቢሆን በሙቀጫ ነበር የምንወቅጠው። እዚህ ሀገር እንግዲህ በማሽን በደንብ አድርጌ አድቅቄ እየወቀጥኩት ነው። አሁን እንደምታዩት በደንብ አድርጌ ፈጭቼዋለሁ። ቆንጆ ሆኗል። አሁን ለምሰራው እኔ ዛሬ ለእናንተ ለማሳየት ነው። ከዚች ላይ ትንሽ እንደዚህ ቀንሼ ወስድና ሌላውን ቪዲዮውን ሰርቼ ስጨርስ ሰርቼ አስቀምጠዋለሁ። ቀዝቃዛ ውሃ እንደዚህ ቀዝቃዛ ውሃ ወስደን በደንብ ወተቱ እንዲወጣ ይሄ ገና ሌላ ውሃ ጨምረን ማዘጋጀት እንችላለን። ወጥቶታል። አሁን የሚያስፈልጉትን ግብአቶችን ጨምርና እዚህ ጋር fresh ጤና አዳም አለኝ። ጨው፣ Olive oil፣ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ሳታበዙ፣ fresh ስለሆነ እንዳይበዛባችሁ በመጠኑ ይሄንን ቆንጆ አድርጋችሁ ባርጌ አማስየዋለሁ። ጨውን እቀምሰዋለሁ። ቆንጆ ነው። ቅድም ያዘጋጀነው ግብአቶች አሉ። ሽንኩርት፣ ቃሪያዎቹ፣ ቲማቲሙ ለዚህ ውሃ የሚበቃውን ያህል መጥናችሁ ትጨምሩለታላችሁ። በደንብ እንትን ብሎታል። እንደምታዩት ቆንጆ ነው። አሁን ready ነው። እንጀራችንን እዚህ ከመፈትፈታችን በፊት ጤና አዳሙን እናወጣለታለን። አሁን በደንብ ለፍትፍት በደንብ ቆንጆ ነው ደርሷል። እንጀራችንን እንደዚህ ጥቅልል አድርገን የሱፍ ፍትፍታችን በዚህ መልኩ ተዘጋጅታ ቆንጆ ሆና ደርሳለች። እንደምታዩት መልኩ በጣም ያምራል። ያው አሁን ጊዜው የፋሲካ ጾም ስለሆነ ጾሙን በማስመልከት የሱፍ ፍትፍት ነው ያዘጋጀውላችሁ። ቀምሼ አሳያችኋለሁ። በጣም ነው የወደድኩት። እንግዲህ taste ኡን ደግሞ ቀምሼ ነግራችኋለሁ። Wow! በጣም ነው የሚጣፍጠው። እያንዳንዱ የሽንኩርቱ፣ የቃሪያው፣ የነጭ ሽንኩርቱ፣ የዝንጅብሉ በደንብ taste ኡ በደንብ ነው የሚሰማው። የሱፉ ውሃ ደግሞ ትንሽ ወፈር ስላለ ቆንጆ አድርጎ taste ኡን አጣፍጦታል። እየሰራችሁ እንድትበሉ ጋብዣችኋለሁ። የ YouTube ቻናሌን like፣ share፣ comment፣ subscribe እንድታደርጉ ጠይቃችኋለሁ። ወዳችኋለሁ። አመሰግናለሁ።